ተመልካቾቻችን፣ የቅዳሜ ቡናችን ተጀምሯል። በዛሬው የቅዳሜ ቡናችን ጎንደር ከተማ ተገኝተን ልዩ ልዩ ሙያ ካላቸው ሰዎች ጋር አንድ ርዕሰ ጉዳይ አንስተን ከነሱ ጋር ክርክራችን እናደርጋለን። አቦላችን ነው፣ ወደ እናንተ ይደርሳል። እንግዶቼ ያው ፈቃደኛ ስለሆናችሁልኝ፣ ስለተገኛችሁልኝ በአሚኮስም በጣም ነው አመሰግናችሁ። የዛሬ ተከራካሪዎቻችን ዶክተር ቡሻ ጃለታ ይባላሉ። ጎንደር ዩኒቨርሲቲ ሶሲዮሎጂ መምህር ናቸው። ከዛ ባሻገር እንግዲህ በውጭ ሀገራት የማስተማር ልምድም ያላቸው ናቸው። አቶ አሰፋ መለሰ የሚባሉት እንግዲህ ከዶክተር ቡሻ ጋር ሆነው የሚከራከሩ ናቸው። አቶ አሰፋ መለሰ እንግዲህ በግላቸው የጠበቃ ስራ የሚሰሩ ናቸው። በግራይ በኩል ደግሞ እንግዲህ አቶ ፋሲል አስማር አለ፣ የኮንስትራክሽን ባለሙያ ነው። እሳቸውም እንግዲህ ተቋራጭነቱንም እየሰሩ ናቸው። በአንድ በኩል እንግዲህ አንድ ሀሳብ ይዘው መጥተዋል። አርቲስት ጥላሁን ታዬ አለ። እንግዲህ ሁላችንም እናውቀዋለን። ድንቅ ተዋናይ ነው። ድንቅ የፈጠራ ሰው ነው። ስለዚህ እሳቸው ደግሞ እንግዲህ አንደኛውን ወገን ወግነው ነው ከኛ ጋር ቆይታ የሚያደርጉት። እናንተም በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። በዛሬው ርዕሰ ጉዳይ አድርገን ጎንደር ላይ የምናነሳው ርዕሰ ጉዳይ ጠንካራ ትጉህ የስራ ባህል ያለው ትውልድ አለን የለንም የሚል መጠያየቂያ ሀሳብ ነው የምናነሳው። በእያንዳንዳችን ውስጥ እንግዲህ ጠንካራ የስራ ባህል ሲኖር ስራ የማይንቅ ትውልድ ይኖረናል። ጊዜውን በአግባቡ ይጠቀማል። ለራሱና ለሀገሩ ከፍ ያለ ዋጋ ይሰጣል። በዚህ መካከል ታዲያ ፍጹም የተረጋጋ ማህበረሰብና ሀገር ይፈጠራል። ሁሉም ሰርቶ የማይደክም፣ ሰዓት ደረሰ አልደረሰ የማይል፣ ከራሱ ይልቅ ወገኑና ሀገሩን የሚያስቀድም ሆኖ ይቆማል። ታዲያ እንደዚህ ከሆነ እንደ ሀገራችን ጠንካራ ትጉህ የስራ ባህል ያለው ትውልድ አለን የለንም? ይህ ርዕሰ ጉዳይ ነው ዛሬ ወደ እናንተ የምናቀርበው። ከማን እንጀምር?
የአሁኑ ትውልድ ቢጀምር።
እሺ፣ ስለዚህ ከቀደመው ትውልድ እንጀምር።
እሺ።
እስኪ የቀደመው የትውልድ የስራ ባህሉ ምን ይመስላል?
በእርግጥ አጠቃሎ የትኛውንም ትውልድ የስራ ባህሉ እጅግ በጣም ጥሩ ነው። ሌላኛውን ትውልድ ደግሞ የስራ ባህሉ እጅግ በጣም የኮሰሰ ነው ለማለት ያስቸግራል፣ ለማጠቃለል እንዳለ። ነገር ግን ካለኝ ልምድና ከነበርኩበት ሁኔታ ቀድሞ የነበረው ትውልድ የስራ ባህሉ ከፍተኛ ነው። ለምን 2 ሰዓት ጠዋት ስራ መግቢያ ከሆነ በ2 ሰዓት ይገባል። በ4 ሰዓት ሻይ ከወጣ 15 ደቂቃ ለሻይ ይቆያል። 15 ደቂቃ ነው ለሻይ የሚቆየው። ያንን አለቃ ተቆጣጥሮት አይደለም በ15 ደቂቃ ተመልሶ የሚገባው። ራሱን ተቆጣጥሮ ያቺን ጊዜ በዛች ጊዜ ብቻ ተጠቅሞ ነው ተመልሶ ወደ ስራ የሚገባው። ይህ ምን ማለት ነው? የስራ ክብርነት፣ የጓደኛ ጋር መፈቃቀር፣ ምክንያቱም የምትሰራው በ team ስለሆነ ጓደኛን መስማት፣ መዋደድ፣ መከባበር፣ መደማመጥ፣ ሕግ ማክበር እጅግ ከፍተኛ ቦታ ይሰጠው ነበረ። የድሮና የአሁኑን ሚዛን ላይ በምናስቀምጥበት ጊዜ የድሮ የተሻለ ነው የሚል እምነት ነው ያለኝ። ይሄ በሳይንስ የተረጋገጠ አይደለም፣ ግን እምነት ነው ያለኝ።
ስለዚህ ዶክተር፣ በሚዛኑ ስናየው ከትናንትናው ትውልድ አሁን የተወሰነ የስራ መቀዛቀዙ አለ።
Exact.
በዛ እንውሰደው። እንደዚህ ከሆነ ታዲያ ተጠያቂው ማን ነው የሚል ሀሳብ እናንሳ።
ለዛሬ ጎደሎ ትናንት ነው የሚጀምር፣ ዛሬ አይደለም። ትውልድ አለ። ትውልድ ተወቃሽ አይደለም። ትናንት የመጣ አስተሳሰብ እንጂ ዛሬ የተፈጠረ ስላልሆነ ዛሬ እኛ ያመጣነውን በሽታ በልጆቻችን አይሰሩም ብለን መደምደም፣ እነሱን አሁንም እንዳይሰሩ ማድረግ ለእኔ ማለት ነው።
አሁን ቅድም ዶክተር ለማስቀመጥ እንደሞከረው የትውልድ ብያኔ መስጠት አይቻልም።
አይቻልም።
ያኛው ትውልድ ጠንካራ የስራ መንፈስ ነበረው፣ ትጉ ነበር፣ ምናምን ነበረው። አሁን ይሄኛው ትውልድ ያን የለውም ማለት ጥቅል የሆነ ድምዳሜ ላይ መድረስ ይሄ ተገቢ አይሆንም። ግን ለምንድን ነው ለሚለው ነው አሁን መናገር የምፈልገው። ያኛው ትውልድ ድሮ ዶክተር እንዳለው ሰዓት የሚያከብር ትውልድ ነበር። ሰዓት የሻይ ሰዓቱን ተጠቅሞ በተገቢ መንገድ ባለጉዳይ የሚያስተናግድ የሚሰራ ምናምን ነበር። አሁን ያነ በተነጻጻሪነት ቀንሷል። ግን ለምንድን ነው የቀነሰው? የቀነሰው የዛ ትውልድ የተለየ አመለካከት ስላለው ይሄኛው ትውልድ ሌላ አመለካከት ስላለው አይደለም። የተቋም ችግር፣ የ institution ችግር። በዛን ጊዜ የነበረው ትውልድ የወጣበት የቤተ እምነት ተቋም ብለው፣ የትምህርት ቤት ተቋሞቹ ብለው፣ የፖለቲክስ ተቋሙን ብለው ሁሉንም ወስደን ስናያቸው እነዛ የፈጠሩት ትውልድ ነው ያኛው ትውልድ። ሰው ከአካባቢው ነው የሚፈጠረው። የስራ ባህሪ የተፈጥሮ አይደለም፣ አካባቢው የሚሰራው ባህሪ ነው። ስለዚህ እነዛ የነበሩ ተቋሞቹ ያንን ትውልድ ፈጥሮ ነበር ማለት ነው። ያነ ከተቀዛቀዘ የተቀዛቀዘው ትውልዱ አይደለም ማለት ነው፣ ስርዓቱ ነው ማለት ነው።
ስለዚህ ስርዓቱ ነው
ስለዚህ አሁንም
ትውልዱ እንዲቀዘቅዝም ሞቅ እንዲል የሚያደርገው ስርዓቱ ነው።
ሞቅ እንዲልም ዝቅ እንዲልም የሚያደርገው ተቋሙ ነው፣ ስርዓቱ ነው።
እሺ ጥሩ። እናንተ ምን ትላላችሁ እዚህ ሀሳብ ላይ?
በሙስናም ይሁን በተለያየ የአሰራር ብልሹነት በጣም በአቅም የጎለበተ ቤተሰብ ያለው አንድ ልጅ የገንዘቡ ምንጭ ከየት እንደመጣ ለምሳሌ ሁላችንም ግልጽና ግልጽ ነው። ብዙ ጊዜ የመካኒክ ልጅ ብዙ ጊዜ ከአባቱ የሚያየው ወይም የሚማረው ከትምህርት ቤት እንደተመለሰ ግማሽ ሰዓቱን የሚያሳልፈው ጋራጅ ውስጥ በጣም chief mechanic ሆኖ ይወጣል። አንዳንድ ጊዜ እነዚህ በሙስና ወይም በአሰራር ብልሹነት ገንዘብ ያገኙ ሰዎች የተሻለ ትምህርት ቤት አስተማርን ወይም የተሻለ ከተማ ላይ አስተማርን ብለው የሚወጡ ልጆች የምናየው ነው። በተለያየ ሁኔታ የሱስ ተጋላጭ ነው ባልረባ ቦታ ላይ የሚውሉ በስነ ምግባር የተበላሹ በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ስለዚህ እኔ የሚያድገው ልጅ ከተወለደ ጊዜ ጀምሮ ከቤተሰቦቹ ጋር ነው እያንዳንዱን ነገር ይዞ የሚወጣውና እዛ ላይ ነው ትልቅ ብልሽት የሚፈጠረው የመጀመሪያ ብዬ ነው የማምነው።
ጥሩ። በነገራችን ላይ ይህ የጠንካራና ትጉ የስራ ባህል ትውልዱ ጋር ትንሽ መቀዛቀዝ አለ ብለን ስናስብ በጅምላም ዶክተር እንዳሉት መፈረጅ አይደለምና ስናነሳ አንደኛው በሌላኛው ውስጥ እጅግ ይዋሃዳሉ። መንግስታዊ ስራ አስተዳደሩን ስናነሳ ቤተሰባዊ እናነሳለን፣ ቤተሰባዊ እናነሳ ነገር ግን ብልጫ ያለው በእናንተ ነው። በተከራካሪዎችና እንደዚህ ስንከራከርና ቤተሰብ ነው ዋናው መሰረቱ፣ ቤተሰብ ነው እዛ ላይ መስራት ያለበት። ለምሳሌ መካኒክ የሆነን ሰው አባቱ መካኒክ የሆነ መካኒክነትን ያስተምረዋል። ስርዓቱ ገብቶ ግን ያ ልጅ ሊያበላሸው አይችልም። ስለዚህ መሰረት ጥሏል። ከቤተሰብ ካልሆነ አስተዳደራዊ ስርዓቱ አይደለም ይላሉ እነሱ ዶክተር።
አዎ፣ እኔ የምስማማበት ነጥብ ነው ይሄኛው። ምክንያቱም በቤተሰብ ደረጃ ጠንካራ ልጅ ለምሳሌ አንዳንድ ልጆች ታያላችሁ አይደል? በትምህርት ቤት አንደኛ ይወጣሉ በየሴሚስተሩ። የቤተሰቦቹ ስራ እንጂ የትምህርት ቤቱ ስራ አይደለም አብዛኛው ያ ነገር። ስለዚህ ቤተሰቡ ከፍተኛ ስራ መስራት አለበት አሁንም ቢሆን እና ኃላፊነት አለበት። ግን ቤተሰቡ ዝም ብሎ የማያይ ከሆነ እና ልጆቹ የሚሰሩትን የማያውቅ ከሆነ፣ የሀገር ኃላፊነት የማይጭንባቸው፣ ልጆቹ ላይ የማያስተምራቸው፣ ግብረ ገብነት የተባለው ስነ ምግባር የማያስተምራቸው ከቤተሰብ ነው መማር ያለባቸው። አሁን ትምህርት ቤት ስለሌለ ስነ ምግባር ጠፋ ማለት አይቻልም። ቤተሰቡ የዚህ ጠባቂ ነው። ወደ ቤተ ክህነትም ወደ መስጊድም እየወሰደ ልጆቹን እንዲያውቁ እንዲገናዘቡ ማድረግ ግዴታ አለበት። ይሄ ደግሞ መታገዝ አለበት በትምህርት ቤቱ በጠንካራ ስነ ምግባር፣ በጠንካራ ዲሲፕሊን፣ በጠንካራ መምህራን መታገዝ አለበት። ጠንካራ መምህራን መኖር አለባቸው። እንግዲህ ተቋም ያላችሁት እዚህ ጋር ነው የሚገባው። ተቋሙ በትክክል ካልሰራ የእነዚህ ልጆች ጥረት ብዙም አያራምድም።
ስለዚህ የበለጠ መንግስታዊ አስተዳደር ስርዓቱ ነው እንጂ ቤተሰቡ አይደለም ነው። ቤተሰብ ለምሳሌ በስነ ምግባር ኮትኩቶ ሊያሳድግ ይችላል። ሌላኛውን ግን አብዛኛውን ተጨማሪ ነገር መንግስት ነው መስራት ያለበት ከቤተሰብ ይልቅ።
Exactly.
ዶክተርን ሀሳብ ለማጠናከር ያክል ነው። ማህበረሰብ አምስት major የሆኑ ተቋማቶች አሉ። ቤተሰብ አለ፣ ትምህርት ቤት አለ፣ ሃይማኖቱ አለ፣ ኢኮኖሚክሱ አለ፣ politics ኡ አለ። አምስት ናቸው የአንድ ማህበረሰብ institution ኦች። ቤተሰብን አንድ ነች። ይሄኛው ጠንካራ ሆኖ ሌላ አራቱ ወይ ሁለት ሶስቱ ደካማ ከሆነ ከዚህ ጋር ምንም ብቻውን ሊሰራ አይችልም። ተመጋጋቢዎች ናቸው።
ስለዚህ ከቤተሰብ ውጭ ያለው ነው በብዛት ያለው
አብዛኛውን percentage የሚወስደው እነዚህ ናቸው።
ጠንካራ የስራ ባህል እንዲኖር ብሎ ያስባሉ።
ከዚህ ይወጣል። ብዙ ሰዓቱን የሚያሳልፈው ወይ ትምህርት ቤት ነው፣ ከአራቱ ተቋማቶች ናቸው
አሁን ለምሳሌ የማይማረውንስ ምን ልትሉ?
የማይማሩ። ይሄ ከአራቱ ተቋማቶች አንዱ ውስጥ ይኖራል ወይ በሃይማኖት ይኖራል።
አዎ፣ ስለዚህ thank you።
ስለዚህ ቤተሰብ ፋይዳ የለውም ማለት ነው።
የማይማረው ደግሞ በቤተሰቡ ነው ማለት ነው መስመር የሚይዘው።
አለ እኮ percentage አለው እኮ አልኩ።
አዎ መስመር፣
አሁን የማይማር የገጠር ማህበረሰብ አለ እንበል አይደለ?
አዎ አዎ
ከቤተሰብ ገበሬ ሆኖ ይወጣል።
አዎ፣
ጥሩ ገበሬ ጥሩ ስነ ምግባር ያለው እንዲሆን ግን ማን ያግዘዋል? ሃይማኖት አለ አይደል?
እሱም ላይኖር ይችላል ደግሞ።
አለ። ምንም በግንድም ይመን በእግዚአብሔርም ይመን በአላህም ይመን ይኖራል።
Exactly. Yeah.
አለማመንም አንድ እምነት ነው እኮ።
እስቲ
አዎ።
አንድ ነገር እምነቱ ሆነ ትምህርት ቤቱም በአብዛኛው የኛ ውጤት ነው፣ የመንግስት ውጤት አይደለም።
ይኸው
መንግስትን ራሱ shape የምናደርገው እኛ ነን። እኛ መንግስትን shape ማድረግ እንችላለን። ለምን?
የእኛ አስተሳሰብ ጭማቂ ነው መንግስት የሚሆን logically ማለት ነው በእውነት ከሄድን። ሁለተኛ ደግሞ እኛ ቤተሰባችን ባጭር ከብሮ ለልጁ ከማሳየት ሰርቶ ማግኘትን ካሳየው ልጁ ከአባቱ የሚማረው ያንን ነው። የፖለቲካ ችግር አይኖርም አይደለም። ለፖለቲካው ሰለባ አንተ ከሆንክ ነው። አንተ የዛን ፖለቲካ ideology ተቀብለህ በዚህ መንገድ ሄጄ አድጋለሁ ካልክ ነው። ካላገናዘብክ ነው። ካላገናዘብክ ከቤተክርስቲያን ማግኘት የነበረበትን ስርቆት ኃጢአት ነው የሚለውን ትቶ እሱም ሌባ ይሆናል። ስለዚህ ሌባውን የፈጠርኩት እኔ ነኝ፣ መንግስት አይደለም።
ቤተክርስቲያን ተቋም ነው ያለው።
ተቋም ነው እኮ፣ ተቋም ነው፣ ተቋም ነው።
መንግስት ተቋም ሲል ሌላ የለም።
መንግስት ማለት ነው የፖለቲካ
አዎ ቅድም አሁን ተቋም ቤተሰብ መሰረት አወጣ ነው አለ ሰራ ነው ካልን
የቤተሰብ መሰረት ነው።
ያንን ልጅም ወደ ቤተክርስቲያን የሚወስደው ቤተሰብ ነው
የቤተሰብ መሰረት ነው። ቤተክርስቲያን የምትወስደው ቤተሰብ ነው።
ቤተክርስቲያን ደግሞ ተቋም ነው
አዎ፣
እሱን ነው
ያሸነፈ።
ወደ ቤተክርስቲያን ስትወስደው፣ ይኸውልህ፣ ወደ ቤተክርስቲያን ስትወስደው ግብረ ገብ እንዲማርልህ ነው የምትወስደው። ግብረ ገቡ ግን እዛ ላይ block እያደረገ ነው። ካልተደማመጥክ ያን እሴት የሚገኝበት ማህበረሰቡ የሚያገኘው እሴት የነበረበት ቦታ ወደ ንግድ ተቋም ከተቀየረ ልጆቻችን ከምን ነው ማህበራዊ እንትን የሚያገኙት?
ያንን እኮ ነው ያለኝ እኮ።
እሺ አዎ
አንዱ ተቋም ከአምስቱ ተቋም ልጅ የሚበለጽግበት ከቤተሰብ አንድ ነው። ሁለተኛው ሃይማኖት ነው። ሃይማኖት ላይ ጠንካራ ሃይማኖት ተቋም ኑሮ ስነ ምግባር የማያስተምር ንግድ ችርቻሮ የሚያስተምር ተቋም ከሆነ ቤተክርስቲያኑ እንደዚህ አይነት ትውልድ ይፈጠራል። ያንን ያለው እኮ ተቋማዊ ነው ስንል በግለሰብ ሳይሆን ቤተሰብ አንድ ነው፣ ሃይማኖቱም አንድ ነው፣ ኢኮኖሚክሱም አንድ ነው፣ ፖለቲክሱም አንድ ነው። የእነዚህ ድምር ውጤት ነው ትውልዱን አሁን የምናየውን ነገር የሚያመጣው። ስለዚህ ቤተክርስቲያን ያለው
ከድምሩ
የዚያ ተቋም ባለቤት ማን ነው?
አንድ ተቋም ነው፣ አንድ ተቋም ነው ነው
የዛ ተቋም ባለቤት መጀመሪያ ቤተሰብ ነው።
ቤተሰብ ነው ማለት ነው። እሱ ነው።
የዛ ተቋም ቤተሰብ ስነ ምግባሩ ጥሩ ከሆነ ያነ የዛ አሁን ምንድን ነው ሰው ቤቱን ጠርጎ በረንዳ ላይ ቆሻሻ ሲደፋ ታያለህ።
ከዛ ቤተሰብ የሚወጣ ልጅ ነው የእምነት አባት የሚሆነው።
ከዛ ያ ቆሻሻ drainage ውስጥ ይገባል። ከ drainage ኡ follow አድርጎ ውሃው አስፋልት ላይ ታገኘዋለህ። ያንን ያደረገው መንግስት ነው
መንግስት ተቋም ነው እኮ ያልነው።
አይደለም። አሁን አንዳንድ ጊዜ ምንድን ነው ተቋማትም እኮ ተቋም እኮ አይደለም ማህበረሰቡ የማህበረሰብ ችግር ማለት ነው።
ተቋምና መንግስት ማንለይ እንጂ አይደለም።
አሁን አንዳንድ ጊዜ ተቋማትም ቢሆን ማያስተምሩት ግብረ መሰረት አለ። አሁን መንገድ ላይ ሽንት አለመሽናትን ጤና ጣቢያ ላይ ልትማር ትችላለህ። ቆሻሻ መጣል ምናምን የሚል ግን እኛ ራሳችን ልጃችን ይዘን እየሄድን መንገድ ላይ ምንሸና ከሆነ ልጃችን ከኛ ምንድን ነው ያየው? ሁለተኛ ደግሞ የማህበረሰቡ አካል የሆነው ሰው ቤተሰብ ሆቴል ከፍቶ ሆቴሉን ይቆልፍባል። ስለዚህ ሽንትን መሽናት የምትገደድበት ሜዳ ላይ ሊሆን ነው። ያ ሁሉ ቤተሰብ ነው ምንጩ ማለት ሀገር መሰረቱ ቤተሰብ ነው። እና እኔ ተጠያቂ የማደርገው ቤተሰብ ነው።
የሀገር መሰረት
እኔም ይህንን ነው እያልኩ ያለሁት።
እሺ እስኪ የምጠይቃቸው ጥያቄ ካለ ከሚያነሱት ሀሳብ።
ወደ የትኛው መንገድ ስትሄድ፣ ወደ የትኛው መንገድ ስትሄድ ቤተሰብ ነው። አገሩን የሚመራው ቤተሰብ ነው። ከ10 ልጆች አንደኛው ፖለቲከኛ ሊሆን ይችላል፣ አንደኛው ሐኪም ሊሆን ይችላል፣ አንደኛው መምህር ሊሆን ይችላል፣ አንደኛው ቄስ ሊሆን ይችላል፣ አንደኛው እንደዚህ። ስለዚህ ከቤተሰብ የመነጨ ነው ወደ ሁሉም መንገድ የሚሄደው
ስለዚህ ግን አሁን እነዚህ ፖለቲከኛም ሆነ ሳይንቲስትም ሆነ ምናምን ነገር ቤተሰብ ነው አከፋፍሎ የሚሰጣቸው።
አይደለም። ከአንድ ቤተሰብ የወጣ ሰው ሊሆን ይችላል። ያ የቤተሰብ አወቃቀር ነው ወደዛኛው የሚሄደው። ስለዚህ ከቤተሰብ የተመሰረተው መሰረት ነው፣ ከቤተሰብ የተያዘው base ነው ወደዛ የሚወስደው።
ፍላጎታቸው ቤተሰብ ጋር ያድጋል ወይም ይመነጫል የሚል ሀሳብ ነው።
አዎ እዛ ላይ ነው መገንባት ያለበት።
ያድጋል። ግን ዜጋ እውነት ነው፣ ቤተሰብ ወሳኝ ነው።
አንድ ጥያቄ። እሺ ዶክተር እስኪ ጥያቄህን ያዘው አሸናፊ።
ግን ከአንድ ቤተሰብ የወጣ በሙሉ አንድ እምነት አለው፣ አንድ ስራ፣ አንድ አሰራር ይሰራል የምለው ትክክል አይደለም።
አይደለም።
ከአንድ ቤተሰብ ወጥቶ ወንድሙን የገደለ ይኖራል፣ እህቱን ያልሆነ ነገር እንትን ይኖራል። ስለዚህ ቤተሰብ የሁሉም መሰረት መሆኑን እየተቀበል ነገር ግን የሁሉም መሰረት ሆኖ እንደ ወደ ላይ ሰዎችን ያወጣል እንጂ እንደገና የመንግስትን ወይም የተለያዩ ተቋሞችን ወክሎ ይሰራል ለማለት አንችልም። ያላችሁ ትክክል ነው። በአብዛኛው ነገር ከዛ የሚወጡ ናቸው። ለምሳሌ አንድ ሰው አንተን ምሳሌ ልውሰድ። መንገድ ላይ የሚሸናው ለምንድን ነው? እንትኑ ስለተዘጋበት ነው አልክ። ተቋም ነው የዘጋበት።
ተቋም ነው ኢኮኖሚክሱ ነው።
የተቋም ችግር ነው። ማንም ሰው መንገድ ላይ ለመሽናት ደስተኛ አይደለም።
የተቋሙ ባለቤት ማን ነው?
ግለሰብ ተቋም ነው እኮ አሁን ተቋም በተቋም ነው። ግለሰብ በግለሰብ መፈረጅ ብቻ ሳይሆን ይህ ተቋሞቹ ለምንድን ነው? እሱ ደግሞ ምን ይላል? ከተማው ውሃ የለውም ይልሃል። አሁን የምትጠይቀው ውሃ የለም ምን ላድርግልህ ይላል። ውሃ ማን ነው የሚያመጣው? ተቋም፣ ከተማው ተቋም። ያ ተቋሙ ደግሞ የከተማውን ደግሞ ስጠይቅ ምን የክልሉ ነው፣ ክልሉ ደግሞ እንደዛ እያለ እየተሰቀለ ይሄዳል ችግሩ።
ዶክተር ልታግዘኝ ትችላለህ። አንዳንድ አስዬም ልታግዘኝ ትችላለህ። ከንባብ አንጻር እዚህም ጎንደር አካባቢ ብዙ ሰዎች ወደ አውሮፓ ይሄዳሉ። እንግዲህ የመንግስት ተቋማት ጋር የሚሰሩ ሰዎች የነበሩ በአንድም በሌላ መልኩ ስርዓትም ይበሉ ቤተሰብ ምናምን ነገር ይበሉ የራሳቸው ፍላጎትም ይሁን የማንበብ ባህልም የመስራት ፍላጎትም ሊሆን ይችላል። አውሮፓ ከተሻገሩ በኋላ የስራ ባህላቸው አንዳንዶቹ ነው ያልኩት ተመልካቾቻችን፣ አንዳንዶቹ የስራ ባህላቸው ተቀይሮ ይመጣል። ይህን ማን ፈጠረው? System ወይንስ ደግሞ ግለሰቡ?
ግለሰብ ይሄ መቼም ቤተሰብ አይሆንም።
እስኪ ምንድን ነው እዚህ ላይ ያላችሁ ነገር? መቼም እዚህ ጋር የሆነ መረዳት ይኖራል ብዬ አስባለሁ።
አሁን ያነሳው ነገር በሚሊዮን የሚቆጠር ዲያስፖራዎች አሉ አይደል? አብዛኞቹ ብዙ ሰዓት ይሰራሉ እዛ።
አሲ እንዳትፈራ እያለው ነው።
ችግር የለውም፣ ችግር የለውም፣ አልፈራም።
እሺ
በሚሊዮን የሚቆጠሩ አሉ ዲያስፖራዎች፣ አውሮፓም አሜሪካም ሌሎች ቦታዎች።
አዎ አዎ።
እዚህ 8 ሰዓት የማይሰራ የነበረው ሰው፣ ከ8 ሰዓቷም ሲሸራረፍ የነበረው ሰው እዛ ሄዶ ግን የሚነግሩን ነው አይደል? ከአስራ ምናምን ሰዓት በላይ፣ ከ16 ሰዓት በላይ የሚሰሩ አብዛኞቹ አይደል? ይህንን ባህሪ የት አምጥተውት?
ከዛ መጠው እንደገና የሆነ ጥያቄ ይጠይቃሉ።
ምንድን ነው ይሄ?
እሺ እሺ።
ግልጽ ነው። ምናልባት ከእኛ ሀገር በተለየ ነጮቹ ጋር በትምህርት ላይ ያለው በቤተሰብ አስተዳደግ በስ አይደለም፣ እዛ ያለው ባህል በዛ መልኩ በጣም ጠንካራና strong ከሆነ ከኛ የሚሄደው ሰው ከእነሱ የማይባርበት ነገር የለም።
እዚህ አድገው ነው ከተቋሙ ነው የምልህ። ያንን ነው እኮ
አይደለም የዛኛውን አስተዳደግና ባህል የስራ ባህል ነው።
ካልሰራ አይከፈለውም እዛ።
እንደዛ ሳይሆን እዛ ፈረንጅ ሀገር ያደገው ልጅ ይህን ያህል ሰዓት ካልሰራህ ራስህ፣ እንደውም የነጭ ልጆች ከ18 ዓመት በኋላ ከቤት ይወጣሉ። እኛ በ30 ምናምን ዓመታችን ቤተሰብ ጋር እንኖራለን።
ያንን እኮ ነው የምንለው እኛ እኮ
አዎ፣ ስለዚህ በዛ መጠን ያደገው ልጅ ከኛ ሀገር የሚሄደውን ሰው ይቀይረዋል፣ shape ያደርገዋል። No ልክ አይደለህም፣ እንደዚህ ካልሰራህ አትበላም፣ እንደዚህ ካልሰራህ እንደዚህ አታረግም ይለዋል ማለት ነው።
እሱን ነው ያለው።
አንድ ነገር ግን
ያስከኝ። ስለዚህ እኛ ጋር የጎደለ ነገር አለ ማለት ነው ከኛ አስተዳደግ።
አዎ ተቋሙ ስርዓት የለም ነው
ምንድን ነው የጎደለ?
አዎ፣
ምንድን ነው
አይደል?
የጎደለው ነገር
የጎደለ?
Exactly.
ከቤተሰብ የምናድግበት መንገድ ነው የጎደለው ማለት ነው።
አስዬ ምንድን ነው የጎደለ?
ይኸውልህ
እሺ፣ ይሄ መልሰው።
የራስን አለመቀበል ነው።
ከቤተሰብማ በ40 ዓመቱ ሄደ እኮ ከዚህ አድጎ እኮ ነው ሄደ በ40 ዓመቱ
አዎ፣ ግን እዛ ሄዶ እዛ ባደጉት ልጆች አይደለም፣ እዛ ከሄደ በኋላ እዛ ባደጉት ልጆች በእነሱ ስነ ምግባር ሳይሆን
አደገ፣ እንደገና ተወለደ እዛ። ይኸውልህ በነበረው system ውስጥ ስለሚገባ ነው። ብቻውን አይሰራማ። በዛ system ውስጥ ነው lawyer ም ይሁን ሐኪምም ይሁን በዛ institution በ develop በተደረገው ተቋም ውስጥ ነው ማለፍ ያለበት።
አይሆንም። አዎ፣
ያነ ደግሞ የሻይ ቡና
ግን ስንፍናውን ማን አመጣው? አስዬ ስንፍናውን ማን አመጣው?
ዋናው ጥያቄያችን የፕሮግራማችን ጥያቄ ማን ያመጣው ነው።
እኛ ስንፍናውን ማን አመጣው? እዛ ሀገር system ነው አለ።
መንግስት
System ነው። እሺ system ይሁን። እኛም ሀገር እኮ 8 ሰዓት እንድትሰራ ማለት ነው ቢሮ ተመድቦልሃል። አሁን ከሰዓት በኋላ የእኛ የመንግስት ሰራተኞች ቢሮ ይገባሉ ወይ?
Exactly.
የማን ሞራል ነው? የራሳቸው ሞራል። ከማህበረሰቡ ደግሞ አሁን ቅድም ስንል በነበርንበት መንገድ የመጣ system። እነሱ እንዴት system ፈጠሩ?
Exercise ያደረግነው ነገር አለ ማለት ነው።
ያ ነው፣ ሌላ ነገር የለውም።
እነሱ እንዴት system ፈጠሩ ነው።
የተለማመድነው ነገር አለ። ስለዚህ እነሱ ነጮቹ የራሳቸውን ጥሩ ስርዓት ዘርግተው ደግሞ እኛ ሀገር ላይ ጥሩ ስርዓት እንዳይዘረጋ አድርገዋል ወደሚል ሄድን ማለት ነው።
ስርዓት ለመዘርጋት እኛ ራሳችን ያልተባበርነ፣ እኛን ያልተባበርነ።
ስለዚህ ራሳችን ስርዓት ራሳችን መመስረት እንችል ነበር።
አዎ ያለንን የስራ system ያበላሸን። የእኛ ገበሬ እኮ በእርሻ በእንትን ቆፍሮ ይሰራል።
Thank you.
እሱን ማደራጀት እኛ የተማርነ የምንባለው ሰዎች አላደራጀነውም።
ችግር የለም።
እዚህ ላይ ትክክል ነው።
ዶክተር
እያንዳንዱ ወደዛ የሄደ ሰው ከ16 ሰዓት በላይ ነው የሚሰራው። ከዚህ ቅድም እንዳላችሁት ነው 3 ሰዓት ሰርቶ ወደ ውጭ የሚወጣ ነው። ይሄ ምንድን ነው? የዛ ሀገር የዛ system የስራ ባህል። ለምሳሌ 2 ቀን 10 ደቂቃ ካዘገየ ትባረራለህ ከስራ። እዚህ ከስራ የሚያባርራለ እንደ 50 ቀን ብትቀር ያ ነው system። ስርዓት ያስፈልጋል። ስርዓት ያስፈልጋል። ለምንድን ነው እዚህ ቤተሰብ ከሆነ እዚህ ከገባ በኋላ ስራ ሲወጣ ወደ ቤቱ ይገባል አይደለም እንዴ? ከዚህ 3 ሰዓት ሰርቶ ይገባል። አንድ ስራ የያዘ ሰው ምን ያደርጋል? ከዛ በኋላ ቤተሰቡ ተመልስና ሂድ አይለው ነገር።
አሲ የምታነሳው ጥያቄ ካለ የለም?
እንደዛ
አንድ ሀሳብ ልጨምር።
ተሸንፈዋል ዶክተር።
ተሸንፏል።
ምን መሰለህ፣ ጥሩ ተሸናፊነት አሸናፊነት ነው።
Wow፣
አስተሳሰብም ጥሌ
መጀመሪያ ስንጀምር የተጀመረው ሌሎቹ ቤተሰብ መነሻ ነው።
ተቋም ተቋም ነው ብለሃል። አዎ አዎ
አሁን 100% ቤተሰብ ከሆነ ልጆች የሚሰራው ሌባ ቤተሰብ ያለው ሁሉም ልጆቹ ሌቦች ናቸው ማለት ነው።
አዎ በእነሱ እይታ እንደዛ የሚል
በእነሱ እንደዛ ነው።
እንደዛ ማለት አይደለም። እንደዛ ማለት አይደለም።
አምስት እኔ ሌባ ሆኜ አምስት ልጅ ከወለድ አምስቱም ሌቦች ነው የሚሆኑት ማለት
እንደዛ ማለት አይደለም። እንደዛ ማለት
አሲ አንድ ነገር ልንገርህ።
ነው። እንግዲህ ሌላ
አንተ ማለት ነው ብዙ ጊዜ እኔ የመንግስት ሰራተኛ ልጅ ስለነበርኩ አባቴ የሚፈልገው ሁላችንም የመንግስት ሰራተኛ እንድንሆን ነው። ገብቶሃል?
አይችን ብቻ መልሳት ቀጥታ እንጂ
ሰውም ደግሞ አሁን አብዛኛው ጊዜ
አይ አስዬ መልስለት።
በቀጥታ ነው እንጂ
ሌባ አይሆንም።
ለምንድን ነው የማይሆነው?
ይኸውልህ ከቤተሰብ አንድ የሆነ ባለጌ ልጅ በራሱ ማለት ነው አፈንግጦ ሊወጣ የሚችል ሰው ሊኖር ይችላል።
ለምን አልሰራውም? እሱ ለምን አልሰራውም?
ከ10ሩ ሰው ግን ዘጠኙን
ለምን አልሰራውም? አብሮ እነዛን ሲሰራ ቅድም እንዳልነው
ይኸውልህ ቤተሰብ አድጎ አድጎ ደግሞ ልጆቹ ወደ ማህበረሰብም ያስተላልፋል። ወደ ማህበረሰብ ያስተላልፋል። ወደ ማህበረሰብ ሲያስተላልፍ ቅድም ባልኩ እሴት ማለት ነው፣ ቅድም ባልኩ ሞራል ሰዎች ለሌባ እና ገንዘብ ለሰበሰበ ሰው take care አድርገው ክብር ስለሚሰጡ ከዛ ቤተሰብ ውስጥ አንደኛው የአባቱ ነገር በሱ ኑሮ ልክና እሱን የሚያስደስተው ላይሆን ይችላል።
ላይሆን ስለሚችል ወደዛ shift ሊያደርግ ይችላል።
የእሱን አእምሮ ደግሞ ማለት ነው 100% ሊቀይር የሚችል ከማህበረሰቡ የፈለቀ መምህር አለ፣ ከማህበረሰቡ የፈለቀ ፖለቲከኛ አለ። ድሮ ይላሉ አንዳንድ ሰው፣ እኔ አሁን ቢሆን የጎረቤት ልጅ ምናምን የሆነ ነገር ሲያጠፋ አንተ እንደዚህ ለምን ታደርጋለህ እላለሁ። አይባልም ይላሉ። ግን ያ ሞራል ነው ያመጣል። ለምንድን ነው የማይባል? ስለዚህ እኔ ምንድን ነኝ? የቤተሰብ አባወራ ስለሆንኩኝ የሰፈሬ ልጆች ደግሞ ልክ እኔ ጥሩ ነው በምለው ስነ ምግባር እንዲቀረጹ ስለምፈልግ ነው። አሜሪካን ሀገር ኋላ ሌላ ዓለም ስትሄድ ደግሞ
ግን አኗኗራችን ደግሞ አንድ ስለማይሆን ለምሳሌ የአንተ የቤት አኗኗርና እዛ ውጭ ላይ ያለ ሌላኛው ጎረቤት አኗኗር የተለያየ ሊሆን ይችላል። አስተሳሰባችን የተለያየ ሊሆን ይችላል።
እና ያንን ያበላሸው ማን ነው? ማን ያበላሸዋል?
እንደዛማ ቢሆን ይኸውልህ
በተመሳሳይ ቅርጽ ላይሄዱ ይችላሉ፣ ላይቀረጹ ይችላሉ።
እውነት ነው። እዚህኛው ጋር ትክክለኛ ቤተሰብ ሲያሳድግ፣ እዛኛው ጋር ደግሞ ችግር ያለበት ካሳደገው በቃ ያ
ባለጌ ያለ
ስለዚህ
ቤተሰብ ነው ማለት ነው።
ችግር ያለበት ያሳደገው ንጹህ ሰው ይወጣበታል እያልኩ እኮ ነው። እኔ ደግሞ ይህ
ሊወጣ ይችላል።
አዎ
ለምንድን በእናንተ argument
አለ እኮ ቤት ካሳደግከው በኋላ ወደ ማህበረሰብ ሲሄድ ማህበረሰቡ ጋር የሚያየው ነገር አለ እኮ ፋሲል አስቀምጦታል።
በኋላ ታቃብለህ ያንን እኮ እሱን እኮ ነው እኛ የምንለው እኮ ቤተሰብ የራሱ role አለው።
አዎ አዎ።
ከዛ ዶክተር ምንድን የሚቀበል ማህበረሰብ ያስፈልጋል።
ከፍተኛውን የሚወስደው ቤተሰብ ነው ነው ከፍተኛውን ድርሻ የሚወስደው ቤተሰብ ነው በሚለው ነው እየተነጋገርን ያለ ነው።
ማህበረሰብ ማለት ምን ማለት ነው? ትምህርት ቤት ነው፣ አካባቢ ነው፣ ሃይማኖትህ ነው አይደለ? ያነ ጭማሪ መጨመር አለበት እንጂ 100% ቤተሰብ ከሆነማ ዶክተር 10 ልጅ ከወለደ ዶክተር ነው መሆን ያለበት ማለት ነው። አንድ ሌባ 10 ልጅ ከወለደ 10ሩም ሌባ ነው መሆን ያለባቸው አይደለ?
አንድ ነገር አስብ።
ትምህርት ቤት ድሮ ስነ ምግባር ትምህርት ነበረ። ድሮ ትምህርት ቤት ተቋም ነው። እኛ የ system ችግር ነው እያልን ያለን። ትምህርት ቤት ድሮ ስነ ምግባር ነበረ። እስክሪፕቶር፣ ደብተር ምናምን መሰራረቅ አልነበረም የድሮዎቹ። ለምን? ስነ ምግባር ስለሚማሩ ትልቃቸውን ያከብራሉ፣ መምህር ያከብራሉ። መንገድ ላይ መምህር እያያቸው ሲጋራ የሚያጨስ ትውልድ አልነበረም የዛን ጊዜ። አብሮ ቁጭ ብሎ ቢራ የሚጠጣ ተማሪ አልነበረም ድሮ እንደምናነበውም እኛ በእኛ እድሜ። አሁን ግን አይደለም። ለምንድን ነው? ትምህርት ቤቱ አንድ ተቋም ነው አይደለ? School ያነ ተቋም እንደ ድሮ ጥንካሬውን ይዞ አልመጣም፣ ደክሟል ማለት ነው።
ማን ነው ያላመጣው?
ስለዚህ ያንንማ ተቋሙ ጉዙማ ብቻውን ሊቆም አይችልም እኮ፣ ግለሰብማ ያስፈልጋል እኮ። የዛንማ role መጀመሪያ ያስቀመጥን እኮ፣ የግለሰቦችን ሚና የቤተሰብን ሚና ያስቀመጥን። ከዛ የሚቀበል ማህበረሰብ የሚቀበል system የሚያበለጽግ system ያስፈልገዋል።
ከእግዚአብሔር አይደለም። የህግ መጽሐፍ አሁን አለ አይደል? የተጽፎ እኛ ኮፒ አድርገን ያመጣ ነው፣ copy paste ነው።
ከብዙ ሀገር ይመጣል።
አዎ ስናመጣ የእኛን ማህበረሰብ ውጤት በዚህ መልኩ እንለካው ሲባል አንተ አልገመገምክም፣ ወይም ደግሞ የዚህ አካባቢ ሰው የዚህ ሀገር ሊቆች አልገመገሙም። ያኔ እነዛ ሊቆች no የእኛ እኮ የሆነ ስርዓት አለን፣ የሽምግልና ስርዓት፣ ከዚህ ሽምግልና እናካተው ማለት የነበረባቸው እነማን ናቸው?
ግለሰቡ ነው ተቋም ነው እንደዛ ማለት ያለበት።
ግለሰብ ነው እንጂ ህጉ እኮ የሚጸድቀው እኮ ለግለሰብ ነው። እኔ በእኔ ላይ የሚፈርድ ፍርድ እኮ የሚፈረድ አሁን ያለ
ግን የሚያመጡት ደግሞ ተቋማት ናቸው። ለምሳሌ ጠቃሚ የሆኑ ህጎች የሚያመጡት ተቋማት ናቸው።
ተቋማቱ የተቋማቱ ባለቤት አሁን እዚህ ህግ ቢኖ ትምህርት ቤት እሳቸው የሚያስተምሩበት ትምህርት ቤት እሳቸው የሚጽፉትን ዶክተር የሚጽፉትን ጽሁፍ approval የሚያደርግ ማህበረሰቡ ተሰብስቦ ስህተት ከነበረበት ከእኛ ማህበረሰብ ጋር ይሄኛው ያሄድም ይሄኛውን እናስተምራቸው ይሄኛው እንተው ማለት የነበረበት
ለስራ ባህላችን ማድረግ አይሆንም ማለት ነበረበት ህዝብ ማለት ነው።
ባው
ግን ሲቀበል ኖረ።
እና ተቀበለና አበላሸው።
ስለዚህ ግለሰቡ በራሱ ችግር አለበት።
ግለሰብ ነው ችግር ያለበት።
ወደ ማጠቃለያችን እንምጣ። ታዲያ ማለዘቢያ መፍትሄ ሀሳቡ ምንድን ነው? ኢትዮጵያውያን ቅድም ያነሳናቸው ታሪኮች አሉን። ጠንካራ የስራ ባህልን አስተምረናል ለዓለም ብለን እናስባለን። ስልጣኔን ስናስብ በስልጣኔያችን ውስጥ አንዱ ስራ ነውና ጠንክሮ መስራትን፣ ትጉ መሆንን፣ ግብረገብነትን ነውና እሱን ነገር ለዓለም አስተምረናል ብለን የምንናገር በኩራት የምንናገር ህዝቦች ነን እኛ። ፋሲለደስን ህንፃውን ስንናገር ጠንካራ የስራ ባህልና የማሰብ አቅም የማንሰላሰል አቅም ያላቸው ነገስታት ህዝብ ስለነበረ ነው እንደዚያ ያደረግን ብለን እያልን ነው ያለንና እንደው ስንፍናችንን ትተን 16 ሰዓታት መስራት ቢያቅተን 12 ሰዓት ለመስራት የሚያበቃ አቅምና ፍላጎት እንዲኖረን መፍትሄዎችን እናስቀምጥና ዝግጅታችን ማጠቃለል እንችላለን።
መንግስት ዛሬ አለ ነገ አይኖርም። በቃ ምንም ማንም ሰው ይወለዳል፣ ይጸነሳል፣ ይወለዳል፣ ያድጋል፣ ይሞታል። ስርዓትም እንደዛ ነው። ማህበረሰብ ግን አንተ ልጅ ወልደህ ተክተህ ነው የምትሞተው።
ዘላለማዊ ነው።
ዘር አለ፣ ዘርህ ይቀጥላል። ለዛ ዘርህ መልካም ሜዳ የምታበጅለት አንተ ነህ።
መልካም ጥልዬ፣
ፋሲል ድምፄ ነው ብዬ ምንም ነገር የለም። ተመካክረን ያወራነው እኮ።
ፋሲል ከነማ ነው። ምን አይነት ስርዓት ቢኖር ቢዘረጋ በትክክል ጠንካራና ትጉህ እንዲሁም ግብረገብ የሆነ ትውልድ ለመፍጠር ያግዛል ብላችሁ ያው እንደ ቡድን ታስባላችሁ?
ዋናው መጀመሪያ principal የምናገኘው ትምህርት ቤት ነው። Curriculum ኡ መፈተሽ አለበት። አሁን ጥሌ እንዳለው ድሮ ስነ ምግባር ይማሩ ነበር። ስለዚህ ጥሩ ተማሪዎች ነበሩ የዛን ጊዜ። አሁን ለምንድነው ጥሩ ተማሪዎች የሌሉ? ያን መመርመር፣ curriculum ኡ መፈተሽ አለበት።
ግብረ ገብ የሚባል ትምህርት ነበር።
ሌሎችም ተቋማቶች ቤተሰብ እንዳለ ሆኖ ያንን በማድረግ ጥሩ ማህበረሰብ፣ ጥሩ ዜጋ መፍጠር ይቻላል ብዬ አምናለሁ።
በእኔ እይታ የፖለቲካ ጤንነት ወይ ደህንነት ለሀገር አንድነት፣ ለሕዝብ አንድነት በጣም ያስፈልጋል። ይሄ ደግሞ ምን ማለት ነው? ወደ ስራ ስትገባ ስነ ምግባሪ የምታነጸው በሰላም የተኛና በሰላም ያደርክና ሰላማዊ አካባቢ ስትሆን ጥሩ ጥሩ ነገሮችን ለመስራት ታስባለህ። ያው መቼም ይሄ ከአሜሪካ የመጣ አይደለም፣ ዶላር ማስቀየር ምናምን ነገር የሚያስፈልግ አይደለም፣ እንትን የሚመጣብን አይደለም። ስለዚህ አንዳንድ ጊዜ መንግስታት ለህዝብ ጥቅም ስሉ sacrifice መስዋዕት ሆኖ ማስተዳደር መቻል አለባቸው። የ popularity vote ብቻ አስቦ ከሆነ አስቸጋሪ ነው የሚሆነው። ህዝብ ይጠላኛል ብለህ የምታስብ ከሆነ ስራ መስራት አትችልም። ስለዚህ ህዝብ ይወደኛል ሳይሆን ትክክለኛ ስራ ሰራለሁ፣ ትክክለኛ ስራ ሰርቼ ቢጠላም ጭንቅላቴ ያስተኛኛል የሚል መሆን አለበት። እንትን ውስጥ መኖር ያለበት በአመራሮቹ መሀል ያለበትና በዛ አይነት ህዝቡን ብቻ ሳይሆን አመራር ላይ ያለውም ተመሪውም የሚሰጠውን ተቀብሎ ለዚች ሀገር አንድነት፣ ለህዝባችን ልዕልና፣ ለሰንደቅ ዓላማችን ጽናት ይሄንን አረጋለሁ ብሎ መቆም አለበት። ይሄ እንግዲህ ምንድን ነው? የአንድ ተቋም የሁለት ግለሰብ ምናምን ሳይሆን አጠቃላይ ከታች እስከ ላይ እስከ ቤተ መንግስት፣ ከዚች ጀምሮ እስከ ቤተ መንግስት የተቆራኘ ስራ ሰርተን አገሪቷን እንድትኖር እንድትበለጽግ ከድሮዋ ማማ ላይ እንድትወጣ የማድረግ ኃላፊነት አለብን ባይ ነኝ።
የተወደዳችሁ ተመልካቾቻችን የቅዳሜ ቡናችን እንግዲህ አቦል ወደ ጎንደር ዘምተን በተለይም ርዕሰ ጉዳይ አድርገን ያነሳ ነው በዛሬው ዕለት ጠንካራና ትጉ የስራ ባህል አለ ወይንስ የለም የሚሉ ማህበረሰቡ ጋር በጣም አነጋጋሪ የሆኑ ሀሳብ ነው። በነገራችን ላይ እነዛ ጉዳዮች ነበር እንደ ምክንያት እያነሳን ስንነጋገር ስንወያይባቸው የነበሩት። እንግዶቼ ዶክተር ቡሻ ጀለታ እንግዲህ ጎንደር ዩኒቨርሲቲ ሶሲዮሎጂ መምህር ናቸው። አቶ አሰፋ መልስ ደግሞ እንግዲህ ጎንደር ከተማ ላይ ጠበቃ የግል ጠበቃ ናቸው። በዚህ በኩል እንግዲህ አቶ ፋሲል አስማረ የኮንስትራክሽን ባለሙያ ያሉ፣ አርቲስት ጥላሁን ታዬ ደግሞ እንግዲህ የጥበብና የማስታወቂያ ስራዎችን የሚሰራ ባለሙያ እዚህ በጋራ ቁጭ ብለን እንደ ኢትዮጵያዊነት ወግ በቡናችን እንግዲህ እንዲህ አውግተናል፣ ተጨዋውተናል። እናመሰግናለን እንግዶቼ ስለሆናችሁ። የተከበራችሁ ተመልካቾቻችን የቅዳሜ ቡናችን በጎንደር ተገኝቶ ያዘጋጀው ዝግጅት ይህን ይመስል ነበር። እያስተናገድኳችሁ መንገሻ አዲሴ ከእናንተ ጋር አብሬ ቆይታ አደረግኩ። ሳምንት ደግሞ ሌሎችን የመከራከሪያ ርዕሰ ጉዳዮችን አንስተን ወደ እናንተ ሌላ ዝግጅት እናቀርባለን። እስከ ሳምንት ፍቅር አይለየን። ቸር ሰንብቱልን።